ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት አነባበሮ በሁለት አይነት ማባያ ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። አነባበሩን ለመስራት የሚያስፈልገኝ ግብአት እዚህ ጋር እንደምታዩት ከእንጀራ የተረፈ ሊጥ አለኝ፣ የተቀጠነ ሊጥ ማለት ነው። ያው እንጀራ የምንጋግርበት ማለት ነው። በመቀጠል የምናጓጉበት ዱቄት ያስፈልገናል። የጤፍ ዱቄት፣ በርበሬ፣ ማር፣ ሰሊጥ፣ ጨው፣ ዘይትና እዚህ ጋር ደግሞ ከሊጤ ላይ ያቀረርኩት ውሃ ነው ማለት ነው። ከላይ ያቀረርኩት እንግዲህ ኢትዮጵያ ያላችሁ ይሄኛው ውሃ አያስፈልጋችሁም። ምክንያቱም እንጀራው ሊጥ ላይ በውሃ ትንሽ ዱቄት ጨምሮ ጎብጎብ ማድረግ ነው ወይም ደግሞ ማቅጠን ነው ማለት ነው፣ ማማሰል ነው ማለት ነው የሚያስፈልገው። ግን ደግሞ ውጪ ሀገር ያላችሁ ሰዎች ትረዱኛላችሁ ብዬ አስባለሁ። ጤፋችን ሲሰደድ ደስ አይለውም እና በጣም አባብለን ነው የምንጋግረው። ለዛ እንግዲህ እኔ ለኔ የተዋጣልኝ ባቀረርኩት ውሃ ሳቀጥነው ነው ማለት ነው። ወይም አሁን ሰረክ ታዩኛላችሁ ሳቦካ ነው። ይሄን የሚያክል 3 ማንኪያ የሚያክል እንትን እንደው ስሙ ዱቄት ጨምርና አቀጥነዋለሁ። ከእንጀራው ትንሽ ወፈር ያለ ሊጥ ነው የሚያስፈልገን። ከዛ በዚህ መልኩ በደንብ አድርገን ካማሰልነው በኋላ ጓጓላ እንዳይኖረው ማለት ነው እንከድነውና ኮረፍረፍ እስከሚል ድረስ፣ ትንሽ ቦካ እስከሚል ድረስ እንጠብቀዋለን። ልክ እንደ ቀድሞ ላስቲኩን አመጣና አለብሰዋለሁ። እንግዲህ እንደዚህ እንዳለ እንግዲህ እዚህ ጋር በርበሬም ጨምራችሁ በበርበሬም መስራት ትችላላችሁ። አነባበራችሁን ብዙ ሳይበዛ ማለት ነው። ነገር ግን ደግሞ እኔ በማርም እንዲበላ ግማሹን ስለፈለግኩኝ አልጨምርበትም። ጨዋችንን በኋላ ላይ እንጨምራለን። ስለዚህ አሁን የምናደርገው እንደዚህ ሽፍን እናድርግና ሲሞቀው ትንሽ ቦካ ሲል አነባበራችንን እንጋግራለን ማለት ነው። ከዛ ይታያችኋል። በዚህ መልኩ ትንሽ እንደዚህ አረፋ ሲያወጣ ማለት ነው። ትንሽ ጨው እናደርግበታለን። ጨው እንደዚህ ካዋሃድን በኋላ በቃ ሊጣችንን ማስፋት ነው። ሞላ አርገን ሰፍረን ወፍራም ሊጥ ነው እንደምታዩት፣ ደረብ አርገን ነው የምንጋግረው የምናሰፋው። የዋስ ደግሞ መመሪያ 80% አይን ሲያወጣ ነው ክለኑ የሚለው እንግዲህ። ስለዚህ እንደዚህ በግምት 80% አወጥቷል። ስለዚህ እንከድነዋለን አሁን። ታያችኋል። ቆንጆ ወፍራም አይኑ ፈተክተክ ያለ አፍለኛ እንጀራ ጋግረናል ማለት ነው። እኔ አነስ ማድረግ እንግዲህ አንድ ትሪ ያለችኝ በእሷ ሙሉ እንዲሆንልኝ ነው። ከዛ የበለጠ እንዲሆን ስለማልፈልግ ነው ሙሉ ምጣዷን ሙሉ ማላሰፋው። ሁለተኛውንም በተመሳሳይ ሁኔታ እናሰፋለን። አሁን እንከድነዋለን። Wow፣ እንዲህ እናወጣዋለን። ከዛ በኋላ ቅድም አብርደን የነበረውን እንጀራ እንገለብጠውና ከዛ እላው ላይ እናሰፋለን። እንዳትፈሩ። ከዛ ከጥግም ማድረግ የምትፈልጉት ካለ ማድረግ ትችላላችሁ።
ስለሚደረብበት ችግር የለውም። ከዛ ይሄኛውን እንጀራ ከላይ እናመጣና ቁጭ ነው የምናደርገው። በጣም መጫን የለባችሁ። ከዛ እንከድነዋለን። መጋግረው እኔ በ450 ዲግሪ ሴንቲግሬድ አሞቀውና ከዛ በኋላ እንደ መጠኑ ማለት ነው 290፣ 295፣ 280፣ 285 ላይ አርጌ ጋግሬ አውቃለሁ። በፊት እንደውም ከፍ አርጌ ነበር የምጋግረው። ነገር ግን በ290 ቆንጆ ስለሆነ በዚህ ነው የምጋግረው፣ በዚህ ባልኳችሁ የሙቀት መጠን ማለት ነው። ይህ እንግዲህ የነገርኳችሁ የሙቀት መጠን ለኔ ቤት ወይም ደግሞ ለኔ የምገለገልበት የምጣድ አይነት ነው። የምገለገለው ደግሞ በዋስ ምጣድ ነው። ከዚህ በፊትም አሳይቻችኋለሁ በሱ እንደምጠቀም ማለት ነው። ስልክ ማስቀምጭላችኋለሁ። አሁንም የምትፈልጉ ካላችሁ ይህንን ምጣድ መልእክት ብትልኩልኝ በአስቸኳይ መልእክቱን እመልሳለሁ ወይም ስልካቸውን ልሰጣችሁ እችላለሁ ማለት ነው። ታችኋለ በደንብ ሲበስል ያስታውቃል። እናወጣዋለን ማለት ነው። ከታችን ማረር የለበትም፣ መገልበጥ ደግሞ የለበትም። አነባበረው ከተገለበጠ በጣም ከባድ ስለሆነ ድፍጥጥ ነው የሚለው። እንደምታዩት ንፍት አድርጓል። አሁን ኦባ እንዲህ እናደርግና እዚህ ጋር ቀዝቀዝ አድርገናት ከዛ ወደ ትሪያችን ላይ እንገለበጣታለን። ምጣዳችን እናጠፋለን። ከዛ አሁን የምንቀባውን እንቀመማለን። እዚህ ጋር ሁለት የሻይ ማንኪያ በርበሬ አደርጋለሁ። ጥቂት ጨው አደርጋለሁ። እቺ የምታክል አነባበሮ ላይም አለ። የወይራ ዘይት ትንሽ አረኩኝ። እናንተ የምትፈልጉትን የምትጠቀሙትን የዘይት አይነት ማድረግ ትችላላችሁ። እማትጾሙ ደግሞ ቅቤ ማድረግ ትችላላችሁ። ይህም በዚህ እንደዚህ እናጠናቅቃለን። ከዛ ሰሊጥ በማሩን ደግሞ እንሰራለን። እዚህ ጋር ማር አለኝ። ይህ በቃል ብዬ የማስበውን ያክል ማር አደርጋለሁ። እንደ ፍላጎቶቹ ምን ያህል መጣፈጥ ነው የምትፈልጉት እንግዲህ እንደ ባለቤቱ ነው የሚወሰነው አለ። ይሄ ደግሞ ሰሊጥ ነው። ይሄን እንግዲህ የሰሊጥ አሰራር አሳይቻለሁ ከአንዴም ሁለት ሶስት ጊዜ ማለት ነው። ስለዚህ ገብታችሁ እያያችሁ መጠቀም ትችላላችሁ። እስቲ ይችን የምታክል እንጨምርና እያየን እንቀጥላለን ማለት ነው። ሰሊጥና ማር ሲዋሃድ ልድልድ ነው የሚለው። በቃ ብዙ አላማስለውም፣ ምክንያቱም በጣም ነው የሚለደልደው በማሰልኩ ቁጥር። እንከፍለውና እንትኔ እንዳበላሽብኝ እንደዚህ ከፍለዋለሁ። ከዛ ምን አደርጋለሁ መሰላችሁ? ይሄ ሰፌዴን እንዳበላሽብኝ ትሪ ላይ ነው የማደርገው። አይታችኋል። አነባበሩ እንደዚህ ነው። በሁለት በኩል ነው አይን መኖር ያለበት። እኛ በመጥበሻ ስንሰራ ሁለት እንጀራ ብቻ የምናደርገው መጥበሻው ቶሎ ስለሚያሳርረው ነው። አሁን በመጠኑ ቀዝቅዟል። ስለዚህ እንደዚህ አደርገዋለሁ። ከዛ ይሄኛው ነው የምር አላጋነው እንጂ ዝንፍል ማለት ራሱ እንዴት ደስ እንደሚል። ከዛ እንደዚህ እናደርጋለን ግማሹን። እንደዚህ ላድርገው። ከዛ በቃ መቀባት የምንፈልገውን ያክል። በዚህ በአይኑ ወደ ታች ይሰርግና ልነግራችኋችሁም ስትበሉት እንደ ስፖንጅ ነው። ምንድን ነው ጥርምስ ጥርምስ የሚለው በጣም ነው ደስ የሚለኝ አነባበሩ እኔ። ትዝታችሁን ደግሞ ይቀሰቅስባችኋል። እናቶቻችሁ እንጀራ ከጋገሩ በኋላ በቃ በጣም እንትን ከሆኑ ምንድን ነው ደስተኛ ከሆኑ ማለት ነው። በጣም ካልቸኮሉ ምናምን በቃ ወይ ቃተኛ ወይ አነባበሮ ሰርተው ሙስት እያሉ በቃ በእጃችሁ ቆረጥ የተደረገ የሚሰጠው። ይሄኛው በጣም ስለሚወፍር እንዴት መስላችሁ የምናደርገው? እንደዚህ እናደርግና በመጠኑ ቀባ ቀባ ካደረግነው በኋላ ከፈለጋችሁ እናንተ እንትኑ ማድረግ ትችላላችሁ። ሰሊጡን ለብቻ ማፍሰስ ትችላላችሁ። ከዛ ማሩን ከላይ ማድረግ ትችላላችሁ። ነገር ግን ሰሊጡ ባዶውን ሲሆን እኔ ልጆቼ ማሚ ማሚ ማለት ስለሚያበዙ እንደዚህ ቀባላቸውና ከዛ ማር ከላዩ ላይ ፈሰስ አደርግላቸዋለሁ። እንችላለን። በዚህ መልኩ እንደዚህ አድርገን መጠቀም እንችላለን። አስፈላጊ ከሆነ ከላይ ማር በጥቂቱ ፈሰስ ማድረግ እንችላለን። ኢትዮጵያን ባቅላባ በሉት። ከዛ እንቆርጠዋለን ቀጠን አድርገን። ከዛ የማሩንም በተመሳሳይ ሁኔታ እንደዚሁ ቀጠን አድርገን እንቆርጠውና ያቆራረጡ እናንተ እንደፈለጋችሁ መቁረጥ ትችላላችሁ። እኔ እንደዚህ ስላማረኝ ነው። ታችኋለ ምን አይነት ስፖንጅ የሆነ አነባበሮ እንደሰራን። ዝም ካላችሁኝ አላቆምም። ስለዚህ ለጊዜው ይብቃኝና በኋላ ባይሆን የቀረውን እቀጥላለሁ። ያው እንግዲህ እንዲህ የሚያምር ቆንጆ አነባበሮ ሰርተናል ማለት ነው። እውነቴን ነው የምላችሁ፣ ሁላችሁ የምትሞክሩት በጣም ደስ ይለኛል። በፈለጋችሁት መጠቀም ትችላላችሁ። ከዚህ በፊት ደግሞ ያሳየሁት የሰሊጥ ድልህ አሰራር አለ፣ በበርበሬ፣ በማር፣ በጨው፣ በቸኮሌት። ስለዚህ እናንተ መርጣችሁ መጠቀም ትችላላችሁ ማለት ነው። እኔ link ኡን ከታች አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ፣ አሊያም ደግሞ የመጀመሪያው comment ላይ ወይም አስተያየት መስጫ ላይ አስቀምጥላችኋለሁ። በዘይት አንፈልግም የምትሉ ልጆች ካላችሁ ቅቤ አድርጋችሁ መመገብ ትችላላችሁ ማለት ነው። በነገራችን ላይ አነባበሮን ለመክሰስ ብቻ ሳይሆን አንዷን ቁራጭም ለራት ብትበሉ በጣም ደስ የሚለው፣ ቀለል ይላችኋል፣ ብዙ ስለማትበሉ ማለት ነው። እንዲሁም እርቧችሁ አታድሩም ማለት ነው። ስለዚህ ለቁርስም ለመክሰስም ለፈለጋችሁት መጠቀም ትችላላችሁ። እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ተረፈ እንግዲህ ለዛሬ የነበረኝ አነባበሮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁት የቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።